መልካም ቆይታ።
አመሰግናለሁ ሀና። ወደ መረጃዎቹ እሻገራለሁ። የስራና ክህሎት ሚኒስቴር ከኢትዮጵያ ልማት ባንክ ጋር በጋራ መስራት የሚያስችለውን ስምምነት ተፈራረመ። ስምምነቱ በዋናነት የስራ ፈጣሪ ዜጎችን መደገፍ የሚያስችል ነው። በስልጠና፣ የስራ ዕድል ፈጠራ፣ በኢንቨስትመንት ስራዎች ላይ ምቹ የስራ ሁኔታዎችን መፍጠር ላይ ትኩረት እንደሚያደርግም ተጠቁሟል። በተጨማሪም የፋይናንስ አቅርቦትን ተደራሽነት በማሻሻል ረገድ ተቋማቱ በጋራ ልማት ባንክ ፕሬዚዳንት ዶክተር ዮሐንስ አያሌው ተፈራርመዋል። ሚኒስትሯ በዚህ ጊዜ እንዳሉት ስምምነቱ ስራ ፈጣሪ ወጣቶችን የፋይናንስና ስልጠና ድጋፍ እንዲያገኙም ያደርጋል። የኢትዮጵያ ልማት ባንክ ፕሬዚዳንት ዶክተር ዮሐንስ አያሌው ባንኩ የስራ ዕድል ፈጠራን ማሳደግ፣ ክህሎቶችን ማስፈን፣ ኢንቨስትመንትን ማስፋፋትና የኢኮኖሚ እድገት ፈጣን እንዲሆን በማድረግ ተልዕኮ ይዞ እየሰራ መሆኑን ተናግረዋል። በዚህም በገበያ ስርዓት ሊፈጸሙ የሚችሉ ስራዎችን በፖሊሲ ጣልቃ ገብነት ተግዳሮቶችን በመፍታት ምቹ ሁኔታዎችን ለመፍጠር እየሰራ መሆኑን ጠቅሰው ከዚህ አኳያ የስራ ፈጠራ ሀሳብ ይዘው የፋይናንስ አቅም የሌላቸውን ዜጎች በማገዝ ኃላፊነቱን እንደሚወጣም አረጋግጠዋል። ዶክተር ዮሐንስ አክለውም ስምምነቱ በሀገር ደረጃ በኢንዱስትሪ፣ በግብርና እንዲሁም በውጭ ንግድ ዘርፎች ላይ የተሻለ የስራ ፈጠራ እድል ለማምጣት እንደሚያግዝም ተናግረዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። በምስራቅ ጎጃም ዞን ደብረ ኤልያስ ወረዳ በፍራፍሬ ችግኝ ልማት ተደራጅተው የተሰማሩ አካላት በኢኮኖሚ ተጠቃሚ መሆን መጀመራቸውን ተናገሩ። ዞኑ ዘርፉን ለወጣቶች የስራ ዕድል መፍጠሪያ በማድረግም አበክሮ እንደሚሰራ አስታውቋል። እያየው ተስፋውን።
ስሬ መሰንበትና ጓደኞቻቸው በደብረ ኤልያስ ወረዳ በፍራፍሬ ችግኝ ልማት ዘርፍ የተሰማራ ማህበር ነው። 12 ሴቶች፣ አንድ ወንድ፣ በጥቅሉ 13 አባላትን ይዟል። የማህበሩ አባላት በመንግስት የችግኝ ጣቢያዎች ተቀጥረው ሲሰሩ ቆይተው በግላቸው ችግኞችን እያዘጋጁ ለማህበረሰቡ እንዲያቀርቡ በተፈጠረላቸው እድል መሰረት በ2009 ዓ.ም ነው ወደ ስራ የገቡት።
አቮካዶ ችግኝ ዘር እንዘራለን፣ እናዳቅላለን። ያው ድቅሉን በ50 በ50 እንሸጠዋለን። ያው ይህን ዘር እንዘራለን። ከዛ ሲደርስን ለድቅል ከመስከረም ከጥቅምት ጀምረን እናዳቅላለን። ከዛ ይደርስልናል። ያው ሰኔ ላይ ያሰራጩልናል፣ ግብርናዎች ያሰራጩልናል። ከኛ ጋር ከገበያ ትስስር ጋር አብረው ያግዙናል። አሁን በአሁን ባየነው ብዙ አትራፊም አለን እንላለን። እኛም እየተጠቀምን እያለን ነው፣ ደስ እያለን ነው እኛም የምንሰራ። በዘርም በፕላስቲክም ግብርና በጣም ይረዳናል።
በፊት በደሞዝ ነበር የምንሰራው ቡና ላይ ማለት ነው። አሁን ላይ ግን የራሳችንን ስራ የተሻለ ድርጅት ፈጥረን በማዳቀል ዙሪያ ያው ካፒታላችን ወደ 435 ሺህ ደርሷል። በዘንድሮ ዓመት 73 ሺህ አስገብተናል።
አባላቱ ከምንም ተነስተው ህይወታቸውንና ቤተሰቦቻቸውን በተሻለ ሁኔታ መምራት ችለዋል። ሌላ የገቢ አማራጭ በማከልም የበለጠ የማደግ እቅድ አላቸውም።
ያው በዚህ እርዳታ ያው ሶስት ልጅ አሉኝ። እነዛን እያስተማርኩ ነው። ሌሎች እንኳን ሌላ ቦታ ናቸው ያሉ። በዚህ ደስተኛ ሆኜ እያሳደግኩ እያስተማርኩ ነው ያለው። እኛ አሁን ትንሽ እየተጣበብን ነው እንጂ ከዚህ ጭማሪ ከብት ልናረባም እንፈልጋለን።
ለቀጣይ ዓመት ደግሞ ወደ 15 ሺህ የሚዳቀል አዘጋጅተናል።
እንደ ደብረ ኤልያስ ወረዳ ግብርና ጽሕፈት ቤት የአትክልትና ፍራፍሬ ባለሙያ አቶ ተመስገን በአምላኩ የማህበሩ አባላት በኢኮኖሚ ራሳቸውን ለመለወጥ የሚያሳዩት ትጋት ለሌሎች አርአያነት ያለው ነው።
በዜሮ ነው ስራ የጀመሩ፣ ምንም ነገር የላቸውም ነበረ። ሲሰሩ ቀስ እያሉ ገቢ ማግኘት ጀመሩ። ያንን ገቢም ከአመት አመት የተሻለ ስራ፣ የተሻለ የአቮካዶ ችግኝ በማዘጋጀት ብርም በዛው ልክ ማግኘት ችለዋል። አሁን ከነሐሴ መጨረሻ ጀምሮ የከተባ ስራ ይሰራሉ። ይሄኛው ትንሹ seedling ለከተባ እስኪደርስ ድረስ ያንን ከትበው ወደዚህኛው የሚዞሩበት መንገድ አለ። ይህም ለነሱ ትልቅ እድል ነው።
ዘርፉ ለአባላቱ የስራ እድል ሆኖ ገቢ እያስገኘላቸው ነው። የፍራፍሬ ችግኞችን እያዘጋጁ በተመጣጣኝ ዋጋ ለማህበረሰቡ በማቅረብ ሌላ ኃላፊነት እየተወጡ መሆኑንና በዚህም ደስተኞች መሆናቸውን ነግረውናል።
ይሄ አቮካዶ ያልተዳቀለ አቮካዶ በ7 ዓመት በ8 ዓመት ነው የሚደርስ። አሁን ላይ ግን ይሄ በ3 ዓመት ይደርሳል የተዳቀለው። ስለዚህ ህብረተሰቡም የተሻለ ገቢ እያገኘ ያው እኛም የተሻለ ገቢ እናገኛለን።
እኛም ከማህበሩ ጋር ተሳስሮ ፍራፍሬን በማልማት ተጠቃሚ የሆነ ግለሰብ ስንጠይቅ አቶ ወርቅነህ ስማንን አገኘን። የመኖሪያ ቤቴን ግቢ በሲሚንቶ ሊሾ ማድረግ አቅም አላነሰኝም፣ ግን የሚጠቅመኝን አውቃለሁ ይላሉ።
እኔ የገበሬ ልጅ ነኝ። ኑሮዬም በግብርና ነው። ግብርናዎች መጡና አቮካዶ ነው የሚጠቅምህ ሲሉኝ ወደ አቮካዶ የተዛወርሁ። ዛሬ ልጆችም እየተጠቀሙለት ናቸው። ይሄን የምታዩትን ፍሬ አይናችን እያየ በተስፋ ተሞልተናል። በጣም አፈር ማስታቀፍ የለባችሁም ስለተባለ ፈቀቅ ፈቀቅ አድርገን እናደርጋለን። ውሃ እየቀዳነ በ1 ሜትር ርቀት ዙሪያ እግርግሩን ውሃ እናጠጣለን።
የማህበሩ አባላት አርሶ አደሩ ፍራፍሬ ማልማትን እንዲለምድ ማንቃትና ሙያዊ ድጋፍን በማድረግ የሚሰሩትን መልካም ተግባርም አቶ ወርቅነህ መስክረዋል።
በጣም በጣም እነሱ ናቸው እዚህ ያደረሱን። እንዲያውም መጠው እዚህ እስከ ማየት ድረስ የቀረበውን እንዲርቅ የራቀውን እንዲቀርብ እያደረጉ አደራረጉ እንዲህ ነው እያሉ፣ እንዲያውም በተለይ እዚህ የተከልነው መጀመሪያ ያልተዳቀለውን ነበር የተከልነው፣ ወደ አምስት እግር እዚህ መጠው እዚህ አዳቅለውልን ከተዳቀለው አምስት ሶስቱ እዚህ ጸድቆልናል። እዚህ አምጠው አድርገው እዚሁ ከዚሁ ቆርጠን እዚሁ እና ጥሩ ስራ እየሰሩ ነው። በአካባቢው ከፍተኛ ውጤት እያስመዘገቡ ናቸው ያሉ።
ደብረ ኤልያስን ጨምሮ ምስራቅ ጎጃም ዞን በቆላና ደጋ ፍራፍሬ ልማት ምቹ አካባቢ ነው። ወጣቶችን በዚህ ዘርፍ አሰማርቶ የስራ ዕድል መፍጠሪያ ለማድረግ መታሰቡን የዞኑ ግብርና መምሪያ ምክትል ኃላፊ አቶ አበበ መኮንን ያስረዳሉ። በ2015ም 8000 ወጣቶችን በዚህ ዘርፍ ለማሰማራት ከወረዳዎች ጋር በቅርበት እየተሰራ ነውም ብለዋል።
ከዚህ ቀደም በመንግስት ነበር የምናዘጋጀው፣ በመንግስት ችግኝ ጣቢያዎች። አሁን ይህን ሀሳብ ለምንድን ነው ወጣቶችን ወደዚህ ዘርፍ የማናሰማራ ብለን ጀምረነዋል። ስለዚህ አሁን ሁለት ወረዳዎች ላይ ሁለት ኢንተርፕራይዝ ጀምረናል፣ ችግኝ ብቻ በማፍላት። ስለዚህ ይህንን ዘርፍ ለቀጣይ ዓመታት ለማስፋት ምናልባትም የተወሰኑ potential የሆኑ ወረዳዎችን እየለየን even መንግስትም በመንግስት ችግኝ ጣቢያ የሚተዳደሩም ከሆነ መነሻ seed money እየሰጠን ወጣቶችን እያደራጀን ብድርም እያመቻችን ወደ ዘርፍ እናስገባቸዋለን ብለን አስበን በስፋት እየሰራን ያለ። አሁን ለሚቀጥለው ዓመት አሁን ወደ 8000 አካባቢ ወጣት በቆላም በደጋም በቡና ፍራፍሬ ልማትም የስራ ዕድል እንፈጥራለን ብለን እንደ ግብርና መምሪያ እቅድ ይዘናል። አሁን እያንዳንዱ ወረዳ ቢያንስ 1.2 ሚሊዮን ብር መነሻ ካፒታል ለፍራፍሬ ችግኝ ጣቢያ ማቋቋሚያ መመደብ አለበት ብለን በዞን አስተዳደሩ ማቋሚያ የተወሰደበት ነው። ሰፋፊ የመንግስት ችግኝ ጣቢያዎች አሉ። እነዚህን ቀስ ብለን ለወጣቱ አሸጋግረን ልክ ዛሬ ባያችሁት መንገድ የቡና ችግኝ ዝግጅትን ወደ ወጣቱ shift አድርገን የስራ ዕድልም ይፈጥራል፣ የአካባቢ ማህበረሰብ የምንለውጥበት ሁኔታ ይመቻቻል ማለት ነው።
የአማራ ክልል ግብርና ቢሮ በተለያዩ የግብርና ዘርፎች ለወጣቶች የስራ ዕድል በመፍጠር ተጠቃሚ ለማድረግ ትኩረት ሰጥቶ እንደሚሰራ አስታውቋል።
እንደ ሀገርም እንደ ክልልም ከፍተኛ የስራ እድል ከሚፈጥሩ ዘርፎች ግብርና አንዱ ነው። ያው በነበርንበት ቀጠናዊ ሁኔታ ወይም ክልላዊ ሁኔታ ላይ የምንፈልገውን ያክል ባይሆንም በ2014 ወደ 151,125 የገጠር ስራ እድል ለመፍጠር ታቅዶ ወደ 123,922 ተፈጥሯል። ያም የእቅዱን 82% በሁሉም ዘርፎች የስራ እድል የተፈጠረበት ሁኔታ አለ። ይሄንን እንግዲህ ከዚህ ከመኸሩ እስከ 2015 መጨረሻ እስከ ሰኔ ድረስ ከፍ አድርገን ያቀድንበት አለ።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ውሏል። በተመሳሳይ ባንኩ የዛሬ ዕለትን የወርቅ ግብይት መረጃ አድርሶናል። ቀጥሎ ይቀርባል።